ዙር ላይ መምህራንና ተማሪዎች ማለት ነው። ተማሪዎች 10 ብር፣ ከአንደኛ ደረጃ እስከ ሁለተኛ ደረጃ 10 ብር በማውጣት፣ መምህራን ከ200 እስከ 500 ብር ማለት ነው። የአስተዳደር ሰራተኛ፣ የትምህርት ጽሕፈት ቤት ሙያተኛ ከደሞዛቸው ውጭ ማለት ነው ከ600 ሺህ ብር በላይ በማዋጣት 108 ፍየል ማለት ነው፣ 20 በግ፣ 7 ጊደር፣ 2 አህያ ማለት ነው። እነዚህን በማድረግ ዛሬ ሁለት አይሱዚ የቁም እንስሳት ማለት ነው። ሌላኛው ወደ 71 ኩንታል ማለት ነው በሶ፣ በርበሬ፣ ሽሮ፣ ዳቦ ቆሎ፣ ሽምብራ ቆሎ በማድረግ ማለት ነው። እነዚህን በማድረግ ዛሬ እንግዲህ የመምህራን ከተማሪ እስከ መምህሩ ድረስ ያለው እንትን ውጤት ዛሬ ግንባር ለማስረከብ የኃይል ተነሳስቷል። በዚህ የሚቆም አይደለም። ቀጣዩ ላይ ያለውን የመሰረተ ልማት የወደሙ ወድመዋል። እነሱ ቀጥታ ደግሞ ወደ ገንዘብ ቀጥታ በማስገባት መምህሩን ለማነሳሳት ነው። ከ20 የማንስ ከመምህር ሱፐርቫይዘርና የትምህርት ቤት አመራር ማለት ነው ወደ ግንባር ሂዶ ቀጣዩ ዙር ላይ totally ወደ ባንክ account በአማራ ክልል account ገቢ ሆኖ ሌሎች ላይ ወደ እኛ እንዲመጡ ማለት ነው። የተዘጉ ተቋሞች አሉ፣ ተከፍተው ወደ መደበኛ ስራቸው እንዲገባ ያለ ማድረግ ነው። አሁን ለማነሳሳት ይህን ቀጥታ ግንባር ለማስረከብ የፈለግነው ማለት ነው። ይህ ነው ያለው።
ለነዚህ ደጀን መሆን ምንኛ ደስ ይላል። ስለዚህ ይህንን ታሳቢ አድርጋችሁ እዚህ የተገኛችሁ ወንድሞች መምህራን፣ ርዕሰ መምህራንና ሱፐርቫይዘሮቹ ለዚህ ላደረጋችሁት ድጋፍና ከጎናችሁ ነን፣ የኋላ ደጀናችሁ ነን፣ አጋር ነን፣ ወንድሞቻችን ነን ብላችሁ አስባችሁ በዚህ በትልቅ መንገድ በማሰባችሁ በምስራቅ ደንቢያ ወረዳ አስተዳደር ስም አንድ የታላቅ አክብሮት እንዲሰጡልኝ ጋብዛለሁ። እውነት ለመናገር በጣም ትልቅ ስራ ነው የሰራችሁት። እዛ ግንባር ላይ ያሉ ሰው ወንድሞቻችን ያው ሄዳችሁ ልታያቸው ስለሆነ ምሽግ ውስጥ ነው ያሉት። ብዙ ቁር፣ ብርድ እና ብዙ ነገሮች አሉ። ያን ተቻችለው ይህን የትግራይ ወራሪን ኃይል ለመቀልበስ ከፊት ለፊት ሆነው ግንባር ሆነው እየታገሉ ላሉት ወንድሞቻችን ደጀን መሆን ከግንባር ሄዶ ከመሰለፍ ያልተናነሰ ስራ ነው። ይህን ታሳቢ አድርጋችሁ በተለይ ደግሞ ትምህርት ተቋሙ ለዚህ ወረዳ ብቻ አይደለም ለሌሎችም ወረዳዎች እውነት ለመነጋገር ተሞክሮ ሊሆን የሚችል ስራ ነው የሰራችሁት። እንዲሁ በቀላል የሚታይ አይደለም። አራት አይሱዚን የሚያህል ጭነት ጭኖ መሄድ፣ ስንቅ ትጥቅ መሆን፣ ደጀን መሆን፣ ከኋላ ከጎናችሁ ነን አለን ወንድሞቻችሁ ነን ብሎ ማሰብ በጣም ትልቅ ነገር ነውና ይሄን ታሳቢ አድርጋችሁ በራሳችሁ ተነሳሽነት ማንም ሳይገፋችሁ፣ ምናልባት ይሄ ለትምህርት ተቋሙ፣ ለጤና ተቋሞች፣ በወረዳ ላሉት ለግብርና ተቋም፣ ለሌሎችም ተቋሞች አስተማሪ ተግባር ነው የሰራችሁ። በዚህ ለወረዳ ላሉት ተቋሞች ብቻ ሳይሆን ለሌሎችም ወረዳዎችም ጭምር ትልቅ ትምህርት የሚሆን ትምህርት ተቋም የወሰደው እርምጃና በጣም ደስ የሚል፣ ከዚህ በፊትም ብዙ ስራዎችን ሰርታችኋል። አሁንም ብዙ ስራዎችን እየሰራችሁ ነው። አሁን ደግሞ በተጨባጭ ግንባር ደርሳችሁ ስትመጡ ደግሞ የበለጠ ለትልቅ ተነሳሽነት እና ለትልቅ ከዚህ ባለፈ መንገድ ለመስራት ዝግጁ እንደምትሆኑ አልጠራጠርም። ምናልባትም ዳግም እና ሁለተኛ በምስራቅ ደንቢያ ወረዳ ስም አሁንም ታላቅ አክብሮት ነው ያለኝ። እግዚአብሔር ይስጥልን ወንድሞቻችን፣ እንበርታ። ምናልባትም የትግራይ ወራሪ ኃይል በአጭር ቀን ድምጥማጡን አጥፍተን ወደ መደበኛ ስራችን እንደምንመለስ አልጠራጠርም። አመሰግናለሁ።
የምስራቅ ወረዳ የትምህርት ተቋም አጠቃላይ አመራሮቹም መምህራንም የክልሉ መንግስት የሰጠውን የህልውና ዘመቻ ጥሪ ቀድሞ ከተቀበሉ ተቋማት አንዱ ነው። በብዙ መንገድ በግንባር በመሰለፍ፣ የመከላከያ ሰራዊትን በመመልመል፣ አሁን ደግሞ እንደሚታዩ በጣም አስደናቂ የሆነ ለግንባር ላሉ ወንድሞቻችን ትልቅ ደጀንነትን የሚያረጋግጥ ስራን የሰራችሁ በርቱ፣ እናመሰግናለን።